በገላን ከተማ አስተዳደር 38 የልማት ስራዎችን ሰርቶ ለማጠናቀቅ ከታሰበው ውስጥ 32ቱ ተጠናቀው ለአገልግሎት ክፍት ሆነዋል። ስራዎቹ የነዋሪዎች ጥያቄ የነበሩ የመንገድ፣ የድልድይ፣ የውሃና የመብራት ልማቶች መሆናቸውንም የገላን ከተማ ከንቲባ አቶ አህመድ እድሪስ ተናግረዋል።
ከ38ቱ ዛሬ already 32ቱን ጨርሰን ለአገልግሎት ክፍት አድርገናል። ከ665 ሚሊዮን ብር በላይ የተሰሩ ፕሮጀክቶች ናቸው። እነዚህ ፕሮጀክቶች ሰፋፊ ውስጥ ለውስጥ መንገድ ሰርተናል። ገጠርና ከተማን የሚያገናኝ መንገድ ሰርተናል። ድልድዮች ሰርተናል። የከባድ የህዝብ ጥያቄ የሆነውን ውሃ ሰርተን እንዲመረቅ አድርገናል።
በከተማው የልማት ስራዎች ውስጥ ከ6700 በላይ ወጣቶች የስራ ዕድል ተጠቃሚ መሆናቸውንም አቶ እድሪስ ገልጸዋል።
ዘንድሮ 6700 ዜጎች ስራ እድል ፈጥረናል። ከዚህ ውስጥ ፕሮጀክት ላይ ብቻ ስራ እድል የፈጠርንላቸው ከዩኒቨርሲቲ graduate ያደረጉ 2400 ወጣቶች ስራ እድል መፍጠር ችለናል።
የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ እንደተናገሩት በኦሮሚያ በበጎ ፈቃድና በመንግስት በጀት በ55 ቢሊዮን ብር ወጪ ህብረተሰቡን ተጠቃሚ ያደረጉ ስራዎች ተሰርተዋል።
ትምህርት ቤቶችን ካልገነባን፣ መሰረተ ልማትን ካላጠናከርን፣ የህዝቡን ተጠቃሚነት ካላረጋገጥን፣ ስራ አጥነትን እየቀረፍን ካልሄድን ሰላም ሊሰፍን አይችልም። በጋራ አብሮ የመኖር እንትኑ ጥያቄ ውስጥ ነው እየገባ ያለው። ስለዚህ እሱን ነገር ለመፍታት ደግሞ ከመንግስት በጀት የሚበልጠው ለካፒታል ለፕሮጀክቶች የሚያዝበት ከወረዳ ጀምሮ ማለት ነው። እሱን በማድረግ በህዝብ ተሳትፎ የተሰራው ስራ almost ወደ 11,001 አካባቢ ፕሮጀክቶች በሁለት ዙር ልንመርቅ አሁን ከ90% በላይ በዚህ ሳምንት ተመርቋል። በበጎ ፍቃድ የተሰራው ስራና በመንግስት በጀት ስንወስድ ከ55 ቢሊዮን የማያንስ ፕሮጀክት ነው እንትን የተባለው።
የገላን ከተማ ነዋሪዎችም በልማት ስራዎቹ መደሰታቸውን ነው የገለጹት።
Kana dura yaa'u ani barataan ture, yuunivarsiitiidhaa eebbifamee ba'e.
ከዩኒቨርሲቲ ተመርቄ ወጥቻለሁ። ስራም በመፈለግ ላይ ነበርኩ። የከተማ አስተዳደሩ ሼዶችን በመስራት ሰጥቶናል። ይህም የመንግስት ስራ ከመጠበቅ አድኖኛል። ስለዚህ ከተማ አስተዳደሩን በጣም አመሰግናለሁ።
Duraan hojii dhabduudhayyuu amma sheedii argadheen jira.
በፊት ስራ አጥ ነበርኩ። ከተማ አስተዳደሩ ሸዶችን በመስራት ሰጥቶናል። አሁን ስራ አጥ አይደለሁም። ደስ ብሎኛል።
Magaalaa kana keessa bishaan rakkoo jirti.
ከዚህ በፊት ገላን ከተማ ውስጥ የውሃ ችግር ነበር። ከተመረቁት ፕሮጀክቶች ውስጥ ደግሞ ውሃ አንዱ ነው። ይህም ከዚህ በፊት የነበረውን ችግር ይፈታል። ኮብልስቶንም በዚህ ዓመት በስፋት ነው የተሰራው። በአጠቃላይ የተሰሩ ስራዎች በጣም ያስደስታሉ።
በገላን ከተማ በልማት ምክንያት ከቦታቸው ለተፈናቀሉ 100 አርሶ አደሮችና ለልጆቻቸው የመስሪያ ቦታ ተሰጥቷቸዋል።